ስለዚህ ፌስን እንጎብኝና ከዛ በኋላ ፈጣኑን ባቡር ይዤ ወደ ማራኬሽ ነው የሄድኩት። ከዚህ ከተማ ወደ 6 ሰዓት አካባቢ ይፈጃል የባቡር ጉዞ። ሌላ ለየት ያለ ነገር ያዩት መንገዱ ላይ በግራና በቀኝ መንገዱ ሁሉ ስንሄድ በጣም ሰፋፊ የእርሻ ቦታዎች ናቸው ያሉት። በተለይ ብርቱካን በቃ ማለቂያ የለውም የብርቱካን እርሻው። በዛ ላይ የደረሰ የደረሰ ብርቱካን ሞልቶታል በቃ። እና ሄዶ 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 መኪናው በቃ በሁሉ ተጉዞ አያልቅም እርሻው። በእርግጥ ታየዋለህ በየቦታው የተጫኑ የብርቱካን የሞላቸው ብዙ መኪኖች እንደዚህም ይታያል። ሱቆችም በጣም ብዙ ቦታ አለ። ከዛ በኋላ እንደው ማራኬሽ ስገባ የገረመኝ መንገዱ ላይ ደግሞ ዋናው አስፋልት ዳር ላይ የብርቱካን ዛፉ አለ። የሚያማምር ብርቱካን ዛፉን ሞልቶታል። እንዲህ የምትቀጥፈው ማለት ነው። ምን አይነት ጉድ ነው እዚህ ደግሞ ብዬ ከዛ አልፌው ከሄድኩ በኋላ እየገረመኝ ነበር። እንዴ ታዲያ ሰው አንስቶ አይበላውም ማለት ነው? ይሄንን እንዴት ነው እንደዚህ ተንዠርግጎ ዝም ብለው የሚያዩት እያልኩ ነበረ። በኋላ አንድ የሆነ ሙዚየም ውስጥ የሆነ ግቢ ነው እንደዚህ አይነት አገኘሁ። ሞልቶታል እንዳለ ብርቱካኑ። ከዛ ምናልባት የሆነ ሕግ ይኖራል ዝም ብለህ ማትቀነጥስበት ብዬ ጠየቅኩት ጥበቃውን እዛ በር ላይ የነበረው። እንደዚህ እንደዚህ መንገድ ላይም አይቻለሁ፣ ማንሳት ይቻላል ወይ አልኩት። አዎ ትችላለህ፣ ቀጥፈህ መብላት ትችላለህ አለኝ። ችግሩ ግን በጣም ይቆመጥጣል አለኝ። ይሄ የመንገዱ አይሆንም አለ። ግን ቆይ እስቲ ለማንኛውም ብዬ ቀጥፌ በላሁት። እውነት ነው። ለዛ ነው ሰው ለካ ዝም ብሎ የከተማው አይሆንም አለ። ከተማ ላይ ያለው ዝም ብሎ ለዛ ነው በቃ ማንም የማይነካው አለ። የዛ እርሻው ላይ ያለው ግን በጣም የሚጣፍጥ ብርቱካን ያው ገበያ ላይ የሚገዛው ማለት ነው።
በረራ ኢትዮፒካ ሊንክ።